ሰላም ሰላም፣ ውድና የተከበራችሁ ኢትዮጵያውያን ሁላችሁ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እስኪ ዛሬ ሀዋሽ የምትወዱ ልጆች ካላችሁ ስለ አሰራሩ ትንሽ ልበላችሁ። እኔ ቀለል ባለ መንገድ ነው የምሰራው። እዚህ ጋር ያው የተፈጨ ስጋ፣ የመጀመሪያው የሚያስፈልገው የተፈጨ ስጋ ነው። የተፈጨ ስጋ አለኝ። የተፈጨ ስጋው ላይ እኔ የማስገባቸው ነገሮች እዚህ ጋር እንደምታዩ ቅመማ ቅመም አለኝ፣ ጨው አለኝ። ይሄ ሶስቱ፣ ይሄ እና ይሄኛው barbecue የምንጠቀምበት ቅመም ነው። ብዙ ቅመሞች አሉት፣ ተቀላቅሎ አንድ ላይ ነው የሚገዛው። ይሄኛው ደግሞ ቁንዶ በርበሬ ነው። ከዛ ጨው፣ ከሙን አለኝ። ይሄን አስገባለሁ ማለት ነው። ይሄ ሁሉ ነው የምጨምረው። ሲቀጥል ደግሞ እዚህ ጋር ነጭ ሽንኩርት እኔ በጣም ስለምወድ ያው ብዙ ነው ያደረኩት። ግን እናንተ ሁለት ወይንም አንድ ሶስት መጠቀም ትችላላችሁ እንደምትወዱት ያህል። እዚህ ጋር አንድ ቲማቲም አለኝ። እዚህ ጋር ደግሞ አንድ ቃሪያ። ቃሪያውን ግን ሁሉንም አልጨምርም፣ ግማሽ ነው የምጨምረው። የሚያቃጥል ነገር የምትወዱ ከሆነ ትንሽ የሚያቃጥል ቃሪያ ማስገባት ትችላላችሁ። እኔ ግን አላስገባም። እዚህ ጋር ደግሞ ሽንኩርት አለ። ሽንኩርቱ በጣም ብዙ ነው የምጠቀመው እና አሁን ይሄን ሽንኩርቱንና ነጭ ሽንኩርቱን አንድ ላይ አድርጌ እፈጨዋለሁ በመፍጫ ማለት ነው። ቲማቲሙና ቃሪያውን ግን ድቅቅ አድርጌ ራሴ በእጄ ነው የምከትፈው። ከዛ ተመልሰን እንገናኛለን። ተመልሼ መጥቻለሁ። እንዳልኳቸው ቲማቲሙና ቃሪያውን በእጄ ከትፌ ያለሁኝ፣ ሽንኩርቱ ደግሞ እዚህ ጋር ፈጭቼዋለሁ። አሁን አንድ ላይ ነው የምናቀላቅለው ማለት ነው። ሁሉንም ስጋው ላይ ይደረጋል። እዚህ ጋር ያሳየኋችሁን ቅመም ሁሉንም ጨምረዋለሁ ማለት ነው። በነገራችን ላይ ቲማቲሙና ቃሪያው ነው። በእጄ ይዤ ስለሆነ ስልኬ የሚቀርጸው ትንሽ ያስቸግራል እና ለማንም በዚህ ሁኔታ እቀላቅለውና ሁሉም ሽንኩርቱም ስጋውም ቅመማ ቅመሙም እና ቲማቲም፣ ሽንኩርት፣ ቃሪያው ሁሉም እቀላቅለውና ለትንሽ ደቂቃ አስቀምጠዋለሁ። ከዛ ደግሞ አሰራሩን ተመልሼ ያሳያችኋለሁ ማለት ነው። እዚህ ጋር ከረሳሁት ነገር olive oil ዘይት ረስቻለሁ። ግማሽ ስኒ የሚያክል እጨምርበታለሁ ማለት ነው። እሺ ውዶችዬ፣ ያው ሀዋሽ ለመስራት የግድ የህብዝ ያስፈልገናል። ይሄ የ Egypt ህብዝ ነው ማለት ነው። ውጭ ላይ ያላችሁ ታገኙታላችሁ። ኢትዮጵያ ያላችሁ ሰዎች ግን ካላገኛችሁት የስንዴ መጠቀም ትችላላችሁ። ስንዴ፣ የሀገራችን ስንዴ ቡክት አድርጋችሁ ማለት ነው። በዚህ size አድርጋችሁ ሞክሬዋለሁ ከዚህ በፊት፣ በጣም አሪፍ ነው። በብረት ምጣድ ታውቃላችሁ፣ የቡና የሚቆላበት በሱ መስራት ትችላላችሁ ማለት ነው። እንደዚህ ይከፈታል። ይሄ አሁን እኔ አሁን ሙሉን አላሳያችሁም ለእናንተ፣ አንድ ግን ሰርቼ አሳያችኋለሁ። ይሄ ህብዝ እንደዚህ ይከፈታል። በአንድ እጄ ስለሆነ የምቀርጸው እንደዚህ ተከፍቶ ይሄው ውስጡ ባዶ ነው ማለት ነው። እዚህ ውስጥ ስጋውን ማስገባት ነው ማለት ነው። ቅድም ያስተካከልነው ስጋ እዚህ ውስጥ አስገብተን እኔ አንድ በድፍን ሰርቼ አሳያችኋለሁኝ። ሙሉን አላሳያችሁም፣ ምክንያቱም ጊዜ መቆጠብ ስለምፈልግ። እናንተ ግን ብዙ የምትሰሩ ከሆነ እንደዚህ እንደዚህ በቢላ ሁለት ከፍላችሁ ማለት ነው። ስጋውን እዚህ ውስጥ አስገብታችሁ ፍሩም ብትከቱት በጣም አሪፍ ነው የሚሆነው። አንደኛ የሆነ ደረቅ ያለ ይሆናል፣ በጣም ነው የሚጥመው። እኔ ግን ለጊዜው ስለምቸኩል፣ ለጊዜ መቆጠብ ስለምፈልግ በመጥበሻ አንድ አሳያችኋለሁ ማለት ነው። ሌላውን ግን እኔ ፍሩም ውስጥ ነው የምከተው። እሺ፣ ይሄ አንድ ሰርቻለሁኝ፣ በመጥበሻ ጋዝ ላይ ነው የሰራሁትኝ። ሌላውን ደግሞ በፍሩም ውስጥ ገብቼ አስገብቼ እቀጥላለሁ ማለት ነው። ምክንያቱም እኔ ሁሉንም ያላሳየኋችሁ ያው ስራው ቀላል ስለሆነ ነው። ስጋውን ይኸው ስጋውን እዚህ ውስጥ ትከታላችሁ። ከዛ ደግሞ ዘይት፣ ትንሽ የዘይት፣ ይህንን ትንሽ የዘይትና ውሃ ቀባ ቀባ ታደርጉታላችሁ። ምንም ነገር የሚያስፈልገው ነገር የለም ማለት ነው። ይኸው እንደምታዩት ይሄ መጥበሻ ላይ ነው ይሄን የሰራሁትኝ። ይኸው አሰራሩ ከዚህ ቀጥሎ ይመጣል፣ አስገባላችኋለሁ። ይኸው ቅድም የሰራነው ስጋ ማለት ነው። ቅድም የሰራነው ስጋ ነው። እዚህ ውስጥ አርጋችሁ ዘይትና ውሃ ትንሽ አርጋችሁ እዚህ ላይ ቅብት አርጋችሁ በእጃችሁ ማስገባት ነው ማለት ነው። በጣም ቀላል ነው። እሺ ውዶችዬ፣ እንግዲህ ያው ይህንን ይመስላል። ሙሉን አላሳያችሁም፣ ምክንያቱም በአንድ እጄ ስልክ ይዤ በአንድ እጄ መስራት አልችልም። ሁለተኛ ነገር ደግሞ ጊዜ መቆጠብ ፈልጋለሁኝ። ሌላው ደግሞ ቀላል ነው። ያው ስጋውን ካዋሃድን በኋላ ቀጥታ ህብዝ ውስጥ ጨምረን ትንሽ ዘይትና ውሃ ቀብተን ወይንም መጥበሻ ላይ እንደዚህ መጋገር ነው፣ ወይንም ደግሞ Room ውስጥ ብታስገቡት በጣም አሪፍ ነው። አንደኛ ደረቅ ብሎ በጣም ነው ጣዕም የሚሰጠው። እንደዚህም ብትሰሩት ችግር የለም። እኔ ግን ለእናንተ ብዬ ይኸው አንድ ሰርቻለሁ ማለት ነው። የሚያባላው ነገር ከፈለጋችሁ እኔ የምሰራው ማዮኔዝ ነው። ማዮኔዝ እና ሁለት ፍሬ ነጭ ሽንኩርት ፈጭቼ ማዮኔዙ ላይ አደርጋለሁኝ። ከዛ ደግሞ olive oil ዘይቱን ትንሽ ጨምርበታለሁኝ እና ትንሽ ሰላጣ አጠገቡ ቆርጣለሁ። በጣም አሪፍ ነው። ከተመቻችሁ ሞክሩትኝ። እኔ የተመቸኝ ነው ለእናንተ share ያደረግኳችሁ። በጣም ቆንጆ ነው፣ ግን ከዚህ የተሻለ አድርጋችሁ መስራት ትችላላችሁ እናንተ።